ስራ እየበዛባችሁ ከቤታችሁ ርቃችሁ የምትኖሩ፣ እንደ አማራጭ instant noodle ን የምትጠቀሙ ሰዎች ዛሬ ይህ መልእክት ለእናንተ ነው። Instant noodle ከቅርብ ጊዜ ወዲህ በጤና ባለሙያዎች እየተረጋገጠ ያለው ለጤናችን ከፍተኛ ጉዳት እያደረሰ ይገኛል። በሀገራችን instant noodle ወይም ኢንዶሚን ብለን የምንጠራው የ noodle ምግብ ግኝቱ መጀመሪያ በጃፓን ሀገር ሲሆን ለፍጥነቱ ተብሎ የተሰራ ምግብ ነበረ። ግን ከጊዜ አንጻር አሁን የተለያዩ ፋብሪካዎች እያመረቱት ይገኛሉ። በጣም በብዛት የሚገባው ሀገራችን ውስጥ ኢንዶሚን የሚባለው የ instant noodle ማርክ ነው። ይህ ደግሞ በጣም artificial የምግብ ጣዕሞችን ያለው ሲሆን በጣም addicted እንድንሆንና በዛ ላይ ብቻ ተመርኩዘን የረሃብ ስሜታችንን እንድናጠፋ የሚረዳን ምግብ ነው። ይህ ግን በጊዜው ለረሃባችንን ያስታግስልናል እንጂ ሰውነታችን የሚያስፈልገውን ንጥረ ነገር ምንም አናገኝበትም። ሆዳችንን መሙላት ብቻ ነው የሚጠቅመን። በ instant noodle ውስጥ የሚገኘው ከፍተኛ የጨውና የኬሚካል ይዘት ለኩላሊታችን እንዲሁም ለጉበታችን በጣም ጠንቅ ነው። የታሸጉ ምግቦችን በምንገዛበት ጊዜ ቀኑን ጨምሮ ከኋላው ያለውን ingredient ኦቹን እያነበብን ምን አይነት ኬሚካሎች ውስጡ ይዟል ብሎ መረዳቱ ለእኛ ይጠቅመናልና ይህን ማስታወስ ፈልጋለሁ። Instant noodle ን ወይም ደግሞ ይህንን የታሸጉ ምግቦችን አብዝታ የምትመገብ ሴት ለ metabolic syndrome በሽታዎች የተጋለጠች ናት። ይህ ደግሞ በሳይንስ የተረጋገጠ ጥናት ነው። ላልተፈለገ ክብደት እንዲሁም ለልብ ህመም ትዳረጋለች እና ይህንን fast food የተባለ ምግቦች በጠቅላላ ለእኛ ለሴቶች ለ system ኣችን ስለማይስማማ ከምግባችን ላይ ማስወገድ እንዳለብን በዚሁ አጋጣሚ ማሳወቅ እፈልጋለሁ። ይህን ምግብ ተመራጭ የሚያደርገው በተለይ ለልጆቻችን እንደ ለፍጥነቱ ስንል ለጣዕሙም ብለን ያው ብዙ ጊዜ እናቀርብላቸዋለን። ይህ ግን በሳይንስ እንደተረጋገጠው በጣም መጥፎ፣ ለጤና በጣም ጉዳት ያለው ምግብ ነው። ምግቡን ስንበላ ብዙ ጊዜ ያው ሳብ ሳብ እያደረግን ስለምንበላው instant noodle ኡን ያው በደንብም ላይታኘክ ይችላል። ስለዚህ አብሮት አየር ወደ ሆዳችን ይገባል፣ የሆድ መነፋትን ይፈጥራል። እንዲሁም በአንጀታችን ውስጥ ረጅም የመፈጫ ጊዜን ይወስዳል። Normal ምግብ ከ1 ሰዓት ወይ እስከ 2 ሰዓት ባለ ጊዜ ውስጥ ተፈጭቶ ሲያልቅ፣ instant noodle ግን ከ2 ሰዓት በላይ በአንጀት ውስጥ በመቆየት ለሆዳችን ረጅም ስራን ይፈጥርበታል። ለምግብ ማቆያነት ተብሎ የሚጠቀሙት TBHQ የሚባለው ንጥረ ነገር በያዘው ከፍተኛ ኬሚካል ምክንያት ለጤናችን በጣም መጥፎ ነው እና ይህ ምግብ በአንጀታችን ውስጥ በሚቆይበት ሰዓት ውስጡ ያለው ኬሚካሎች ሁሉ በአንጀታችን ውስጥ ስለሚቆይ ለከፍተኛ የራስ ምታት፣ በህፃናት ላይ ደግሞ የጸባይ መቀያየር ሊከሰት ይችላል። ከፋም ደግሞ ሲባል ለረጅም ጊዜ ከተጠቀምነው በዲኤንኤያችን ላይ ወይም በዘረመላችን ላይ አደጋ ይፈጥራል።
ብታምኑም ባታምኑም instant noodle ውስጥ የሚገኙት ኬሚካሎች ሰውነታችን ውስጥ የሚገኘውን inactive የሆነ የካንሰር ሴል በመቀስቀስ ሰውነታችንን ለካንሰር ተጋላጭ እንዲሆን ያደርገዋል። ይህም ደግሞ ታሳቢ ማድረግ አለብን። ሁል ጊዜ ልንበላ ስንል ሁለት ጊዜ ማሰብ ያስፈልገናል ማለት ነው።
Instant noodle በውስጡ የሚገኘው የጨው ይዘት በቀን መጠቀም ካለብን ሁለት ሶስተኛውን በአንድ ፓኬት ውስጥ እናገኛለን። ይህም ደግሞ አቅደንበት መጠቀም አለብን። ምክንያቱም ከሁለት ሶስተኛውን already ከተመገብን የሚቀጥለው ምግባችን ላይ ምን ያህል ጨው መውሰድ እንዳለብን በጣም ማሰብ አለብን። አለበለዛ ደግሞ ውስጥ ያለውን ቅመም ግማሹን በመቁረጥ ግማሹን ብቻ መጠቀም እንችላለን። አለበለዛ ደግሞ totally ሁሉንም አውጥተን የራሳችን የሆነ ሶስ በመስራት noodle ኡን ብቻ መጠቀም አለብን።
በተለይ best tips የምሰጣችሁ instant noodle ለምትወዱ ሰዎች ካጠገቡ አትክልቶችን አብሮ መብላት፣ የተቀቀለ እንቁላል፣ ቱና አብሮ ማድረግ የምግቡን ይዘት ከፍ ያደርግልናል።
Instant noodles በይዘቱ ምንም አይነት ጠቃሚ ንጥረ ነገር ለሰውነታችን የለውም። ስለዚህ ከበላም በኋላ በተለይ አትክልትና ፍራፍሬዎችን መመገብ ለጤናችን ይጠቅማል።
ወይም ደግሞ ፈጣን ወይም ተዘጋጅቶ ያለቀላቸው እና በአጭር ጊዜ ይደርሳሉ የሚባሉ የታሸጉ ምግቦችን አዘውትሮ መጠቀም ለጤናችን ለረጅም ጊዜ ዋጋ ሊያስከፍለን ስለሚችል ምግብ ለመስራት ጊዜ ቢኖረን ለልጆቻችንም እንደዚህ አይነት addictive የሆኑ ምግቦችን ባናዘወትር ይመከራል። ከቤታችሁ ርቃችሁ በዩኒቨርሲቲ ያላችሁ የስራ ጫና በስከኳት ስራ በስራ ሰዓት ኖሯችሁ በስነ ስርዓት ምግብ መብላት ለማትችሉ ሰዎች ራሱ ይህ ምግብ በጣም ሱሰኛ ያደርጋቸዋል እና ይህንን ማቆም መቻል አለባችሁ። ምክንያቱም ቅድሚያ መሰጠት ያለብን ለጤናችን ስለሆነ ይህን ነገር እንድታስታውሱ እወዳለሁ። ይህን ፕሮግራም ከወደዳችሁት like፣ share፣ subscribe አድርጉት። እኔ ሜርሲ ነኝ። ተከታተሉ።